ባቸው እባላለሁ። በሮሚ ቀበሌ ዲክሌ ጎጥ ነው። ግብርናዎች ያው የተለያዩ ድጋፎች እናደርግላቸዋለን እያሉ ሳለ ግን በተለያየ በማሽን አሁን በግለሰብ ነው ያስመጣነው። በግለሰብ አስመጥተን ስራው ያን ያህልም አጥጋቢ አይደለም። አየሩም አንጻር ከምንከስር በሚለው በብር እየተበዘበዝን ያለ ነው። እኛ ከችግራችን አንጻር ለምነን ያመጣ ነው። ወረዳው ላይ ብናመለክት ብንጮህ ምን ብንል ምንም ነገር የለም። የመንግስት ማሽን መጥቶ በወረዳው አንጥቶ ቢያሰራ ምርትን ምርታማነት እና እድገት ይመጣል ተብሎ ይታሰባል። በትክክለኛም ይመጣል።
ስሜ ገዛይ ሙላቱ ይባላል። የምኖረው ሮሜ ቀበሌ ነው። ንዑስ ጎጧ ጀርሳ ይጉ ትባላለች። በክላስተር ተደራጅተን ግን ከዩኒየኑ ከወረዳው ምንም አይነት ድጋፍ የለብንም። 2012 ዓመት የምርት ዘመን መውቂያ ማሽን ይገባላቸዋል ተብለን ነበር። ምንም አልገባልንም። በቂ ምርት አምርተናል። እኛም ለማህበራት ደብዳቤ ማስገብተን ነበረ። ምንም ሊረዳን አልቻለም። በከብት የወቃን ሰዎች አሁን እርግጠኛ እየተጠራጠርን ያለው ለምን በዚህ በአየር መዛባት ምክንያት እርጥበት ያለው ነገር አንዳንድ ዘር ቀይጧል። ከዚህ በፊት አስገብቻለሁ ምርጥ ዘር ማለት ነው ወቅቼ። ስለዚህ እየተጠራጠርኩ ነው ያለሁት። ለምን ይገባል አይገባልም የሆነ ጥርጣሬ ነበር። በባህላዊ መንገድ ወቅተው በከብት የወቁትን ነገር ጥሎባቸዋል። ምርጥ ዘር ድርጅቱ ማለት ምርምሩ አይገባም ተብለዋል። ያስገባው የምኑ ነው? የማሽኑን ነው። ዛሬ የመጣው ማሽን ሽፋን አለው፣ ሙሉ ለሙሉ ጥራት አለው አንልም። ከችግር አኳያ ይሻላል ነው የምንገምተው። ተመጣጣኝ ዋጋ አይደለም የሚወቃው ነገር። ይሄ በአንድ ኩንታል 120 ብር ነበር ለመውቃት የመጣው። እዚህ ሲደርስ ግን 10 ብር ቅጣ ያለው በኩንታል። ለምን ብንለው ከመንገዱ አኳያ መንገዱ ትክክል አይደለም፣ አመቺ አይደለም ብሎ 10 ብር ፈርቅ ይዞብናል። ከማህበራትም ከወረዳውም ችግር ነው።
ሰብል ምርት አሰባሰብ ጋር ተያይዞ በወረዳችን 19 የመውቂያ ማሽኖች አሉ። ከ19 የመውቂያ ማሽኖች ውስጥ አራቱ ያው ኮምባይነር ናቸው። ሶስቱ ደግሞ በጋሪ የሚሰሩ፣ ሁለቱ በግል፣ አንዱ በህብረት ስራ ማህበር ነው። ከዚህ ውጪ 12ቱ ትንንሽ ትሬሸሮች ናቸው። በተለይ የአርሶ አደሩን ተጠቃሚነት ለማረጋገጥ በህብረት ስራ ማህበርና በግል ባለሀብቶች ከተለያየ ቦታ በማገናኘት አርሶ አደሩ ተጠቃሚ የሚሆንበትን እድል ተፈጥሯል። ይሄ መውቂያ ማሽን ለእኛ ወረዳ በቂ ነው የሚል እምነት የለንም። በተጨማሪ የተለያዩ የግል ባለሀብቶችን በማፈላለግ የተለያዩ ዩኒዮኖችን እንዲያቀርቡ በማድረግ በህብረት ስራ አማካኝነት እንዲገቡ እየተደረገ ያለበት ሁኔታ ነው። በአርሶ አደሩ ዘንድ የሚነሱ የቀረቡት መውቂያ ማሽኖች በቂ አይደሉም፣ ተደራሽ አልሆነም የሚል ነገር አለ። አርሶ አደሩ አሁን ላይ ሆነን ስናየው የቴክኖሎጂ ፍላጎቱ በጣም እየጨመረ እና በተለይ ጉልበት ቆጣቢ የሆነውን ቴክኖሎጂ በመፈለግ ረገድ የተሻለ እንደሆነ የሚያሳይ ነገር ነው ያለው።
አንዳንድ ሰዎች ቅሬታ እያሳዩ ነው። ለምን ከዚህ ከሽፋኑ አንጻር ከገለባው አንጻር አንደኛ ገለባው አሁን ለብክነት እየተዳረገ ነው። ሁለተኛ እንግዲህ የሰው ጉልበት ሊፈልግ ነው፣ የከብት ጉልበት ሊፈልግ ነው። ሁለተኛ ድካም ነው። እህሉ ደግሞ አንደኛ መዘራት አለበት፣ ሁለተኛ ደግሞ ይሄ ሽፋኑ እንደገና ለብቻ መጦል አለበት። ስለዚህ ይሄ ድካም አለ። የዘር አምራች ሆነን የዘር ድርጅት አቅራቢ ሆነን ችግራችን ምንድን ነው? የወረዳ ድጋፍ የለንም። በቃ በራሳችን ጥረት ነው ያለ ነው። ይሄ ትክክለኛ አሁን ወቅቱን ያልጠበቀ ዝናብ ያው የሚመጣበት ሰዓት በወቅቱ ወደ ውድማ ከምረን እያለ ማሽን ይመጣላቸዋል ተብለን በማሽን እየጠበቅን ነበር። ከዚህ በፊት በከብት እየወቃን ነው። ምክንያቱም በከብት ልንወቃ የቻልነው ከአየር ሁኔታ ነው። በከብት ስለምንወቃ ዝናብ የለም በዛ ሰዓት። አሁን ደግሞ የአየር ሁኔታ በየትም ቦታ እያስቸገረን ነው የአየር መዛባት። ስለዚህ ከአሁን እኛ ወደኋላ ሊጎዳን የቻለው የአየር እንትን ነው መዛባት ነው። ስለዚህ ማሽን በአለማግኘታችን በመጨረሻ ላይ ይሄ ሊጎዳ ችሏል። ወረዳውን ይሄንን የህዝቡን ችግር አይቶ ማሽን ቢያቀርብልንና ከዚህ የተሻለ ነገር ቢያመጣልን እኛ ወደኋላ የምንልበት ምክንያት ምንም ነገር የለም።
ዘንድሮ ላይ ሆነን ስናየው ከ40,000 ኩንታል በላይ እስካሁን በማሽን የተወቃበት ሁኔታ አለ። የሚቀርቡት ማሽኖች በተለይ አርሶ አደሩ የሚፈልገውን ገለባ ከማድቀቅ የሚያነሷቸው ነገሮች ይኖራሉ። ማሽኑ ሁኔታ ሶስት አይነት ማሽን ነው። በጋሪ የሚሰራ፣ በኮምባይነር እና መለስተኛ መውቂያ ነው። አሁን መለስተኛዎቹ መውቂያዎች በተሻለ ሁኔታ ገለባ የሚያደቁበትን እድል የፈጠረው ህብረተሰቡ በተለይ ከዚህ ከወቅቱ የዝናብ ሁኔታም ጋር ተያይዞ የሚያነሳቸው ነገሮች አሉ። በዚህ ተደራሽ ስላልሆነ ከአሁን በፊት የነበረውን ባህላዊ አሰራር በከብት የሚወቁበትን እድል በሰፊው እንዲሰሩ የኤክስቴንሽን አገልግሎት እየተሰጠ እንዳለ የሚያመላክት ነው ያለው። አሁን ባለው ሁኔታ 75% በላይ የተወቃበት ሁኔታ ነው የሚያሳየው። ቀጣይ ቢፈታ ብለን እኛም እየተነጋገርንበት ያለ ነው። በተለይ አርሶ አደሩ ተደራጅቶ የሚገዛበትን እንዲሁም ባለሀብቶች በማፈላለግ የሚቀርብበትን እድል በቀጣይ ይፈጠራል ብለን ነው የምናስበው። የአርሶ አደሩን ተጠቃሚነት ለማረጋገጥ እንደ ግብርና ተቋም በሰፊው በርብርብ እየሰራ መሆኑን ለመግለጽ እወዳለሁ።
እህሉ ሲበቅል ሲያፈራ ምናምን የተለያየ ክትትል ያደርጋሉ። እንደዛ ክትትል እንደሚያደርጉት አሁንም ደግሞ ቀጥሎ ማሽኑን አንጥተው ክትትል አድርገው ቢረዱ ገበሬ በጣም እድገት ይኖረዋል። በትክክለኛ እድገትም ይኖረው ነበር። ለወደፊት ያው ይሄን የተለያዩ ስህተቶች አሉ። አሁን ይሄን ያለውን ስህተት ማስተካከል አለባቸው ነው። በተለያዩ በስብሰባዎችም በወረዳም በቀበሌም በተለያየ ቦታ ላይ ምርትን እናሳድጋለን፣ ገበሬን እናበለጽጋለን፣ ገበሬን ድጋፍ እናደርጋለን። ምንም አይነት እርካታ የለውም። አንደኛ ስንዴ ይከካል፣ ሁለተኛ የተጣራ ስንዴ አይደለም እየወረደ ያለው የወረደ ነው። አንደኛ ሽፍን አለው፣ ጥራት የለውም። ሁለተኛ ገለባው ተፈላጊ ነው፣ ገለባው ደግሞ የወረደ ነው፣ ክርትፍ ነው። ይሄኛው እየወቃ ያለው 130 ነው፣ ግን በ150 የሚያስወቋሉ ከችግራቸው አንጻር።
የመውቂያ ማሽን የዋጋ ጭማሪ ያነሳሉ። በወረዳችን ዙሪያ አካባቢ ከሆነ በኩንታል እስከ 120 ብር የሚወቃበት ሁኔታ ነው ያለው። ራቅ ባልን ቁጥር ከከተማው እና የመንገዱ ሁኔታ ረጅም ከሆነ በዛ አግባብ በኪሎ ሜትር የተወሰነ ሂሳብ የሚጨመርበትን ነው። ይሄንንም ስናደርግ ምናልባት አርሶ አደሩ እዛ ቦታ ላይ ወደዛ ስንወስደው በመግባባት ነው። በዚህን ያህል ዋጋ አርሶ አደሩ ታስወቃለህ የሚል የመግባባት ላይ ከተደረሰ በኋላ ወደ አርሶ አደሩ የሚሄድበት እድል ነው እንጂ ዝም ብሎ ከህብረት ስራ ማህበርም ሌላውም ከግል ባለሀብቶችም በዚህ ልክ እንትን አይልም። በትልቁ ግን እንደዚህ አይነት እንትንም የሚነሳው በማህበራት በኩል በቀረበው ሳይሆን ከግል ባለሀብቶች በሚመጡ ማሽኖች እንደሆነ ታሳቢ ቢደረግ ነው። ስንዴዎችንም ይከካል የሚል ነገር ይነሳል። እንግዲህ የሰብሉ ሁኔታ ነው የሚወስነው። አሁን በጣም ቅዝቃዜ ምናምን እንዲህ የመታቸው የተጨማደዱ ሰብሎች ለመከካት ዝግጁ ናቸው የሚሆኑት እና ሶስት ወንፊት አለው። አንዱ ከፍተኛ የሆነውን የሚያወርድልን፣ በጣም ደቃቁን የሚያወርድልን እና normal ኡን የሚያወርድልን ሶስቱ ወንፊቶች ይወስናሉ። ስለዚህ በጣም ደቃቆች የሆኑት በተለይ በሚወቃበትም ሰዓት ንፋስ ሲመታው ደቃቁ ይለያል፣ ጓል ጓል ያለውም ዘር እዛው የሚቀርበት ሁኔታ ስለሌለ በዛን ሰዓት እንትን ይላል። በተለይ አሁን አርሶ አደሩ ያነሳ የኛ ሲወቃ ይከካል። በተወቃ ቁጥር ዘር ብዜት ወይም ደግሞ ህብረት ስራ አይገዛንም የሚል ነገር የለም። ዞሮ ዞሮ እሱ ከዘር ብዜትም ጋር ተያይዞ በሚበጠርበት ሰዓት እሱ ስለሚወገድ ብዙ ተጽዕኖ አይፈጥርም። የሚወቃው አካል እሱን adjustment የሚሰራበትን እድል እየተፈጠረ የሚካሄድበት ሁኔታ ነውና።